ቀናችን ነው? የምርቃት ቀናችን። በአንድ ወር የህይወትን ብዙ ነገር አግኝተናል። እየተመረቅን ያለ ብዙ ነገር። እኔ 5 ዓመት ተምረናል። ብዙ ጊዜ የተመረቅነው 5 ዓመት። የሚያሳዝነው ደግሞ ምንም ነገር የለውም ከምንሰራው ስራ። እኔ civil engineering ነው graduate ያደረኩት እና አልሰራሁበትም። እኔ ትናንት አንድ ጓደኛዬን አግኝቻት እኔ የምልሽ አልኳት፣ እዛ construction ላይ ግን የተማርናቸው ነገሮች አሉ አልኳት፣ practical ማለት። ኧረ በስመ አብ አለች፣ ምንም የለም። 5 ዓመት እንቅልፋችንን አጥተን ተምረን ስንወጣ እንኳን በምን ነው የሚሰራው? በልምድ ነው የሚሰራው። ይህን ስላችሁ civil engineer ኦች ቅር እንዳይላችሁ እሺ። ሁሉም አገልግሎት አለው። ጥሩ አገልግሎት እየተሰጠ ነው። ዛሬ ግን ለሁሉም ነገር የሚሆን ስብዕና ነው ይዘን እየሄድን ያለ ነው አይደለም። ለሁሉም ነገር ሲቪልም ላይ ቢገባ ዶክተርም ላይ ቢገባ ምንም profession ኦች ላይ ቢገባ ሁሉም ላይ በትክክል fit የሚያደርግ ማንነትን ገንብተን በአንድ ወር እየተመረቅን እንገኛለን ማለት ነው። ከዚህ በመቀጠል ከልምድ ግንባታ ላይ ደግሞ ያገኙትን share ያደርጉናል ማለት ነው። Powerful process ን አልፈው አላማቸውን ካወቁ በኋላ ግቦቻቸውን አውጥተው በዛ process ደግሞ ምንን እያደረጉ ያሉ ልምድን ደግሞ እየገነቡ የሚገኙ ተመራቂዎች አሉ። ልምድ መገንባት ስልጠና ከወሰዱት ላይ ደግሞ ያገኙትን share ያደርጉናል ማለት ነው። ለማን እድል ልስጥ? ልምድ መገንባት የወሰደ አንድ ልምድ መገንባት እሺ፣ ሁለታችሁ ወደዚህ እድል የሰጠኋችሁ ወደዚህ። ስለዚህ ሁለታችሁ ደግሞ share የምታደርጉ ምን ይሆናል? ከልምድ ግንባታ ጥቅል ላይ ያገኛችሁትን ነገር። ልምድ ግንባታ ከመውሰዳችሁ በፊት ምን አይነት ልምዶች ነበሯችሁ? ምን አይነት ስልጠናውን ስትወስዱ ምን አገኛችሁ? ከስልጠናዎቹ በኋላ ደግሞ በህይወታችሁ ላይ ምን ምን ለውጥን አመጣችሁ የሚለውን share ታደርጉናላችሁ ማለት ነው።
እሺ፣ አመሰግናለሁ። ስሜ ኤልያስ ነጋ እባላለሁ። Life ውስጥ ብዙ የተለያዩ አይነት ሰዎች ይመጣሉ። ይመጣሉ ማለት ወይ በጓደኝነት ወይም ደግሞ በአብሮ አደግነት ወይ በ family በስጋ ዘመድ ሊመጡ ይችላሉ። እና በምክንያት በህይወት የመጣ ይህንን እድል የሰጠኝ ምርጡ ጓደኛዬ ግርማ ተገኝ ይባላል። ለግርማ ተገኝ አንድ ይሆናል። Okay፣ ምንድን ነው እሱን ያመሰገንኩት? Life ውስጥ ያለውን resource በሙሉ ማትከለክል እናት ነች ብዬ አምናለሁ። እናት ለልጇ አትከለክልም። እናት ያልሰጠችኝን እድል ሰጥቶኝ አሁን መድረክ ላይ መቆም እንድችል ያደረገኝ በ life ኤ ውስጥ በአጋጣሚ የተገኘ አንዱና ምርጡ ጓደኛዬ ግርማ ተገኝ ነው ብዬ ስለማምን ነው። ከዛ በመቀጠል before and after life አለ። አሁን ነው እግዚአብሔር ይመስገን አሁን ነው እንደዚህ ማለት የጀመርነው። ምክንያቱም ስልጠናውን ከወሰድን በኋላ before ስልጠና የነበረው life just ዩኒቨርሲቲ graduate አደረግን። በዩኒቨርሲቲ graduate አድርጌ መቀጠር የሚባለውን ነገር ቀድሜ ነው ለራሴ ቃል የገባሁት። አልተቀጠርኩም። CV አስገብቼ አላውቅም። Tempo ራሱ እጄ ላይ የለኝም። እና የተለያዩ አይነት ስራዎች ሰርቻለሁ። ስራውን ለመስራት energy ችግር የለም፣ commitment ችግር የለም። ግን አሁን እዚህ ቦታ ላይ መጥቼ የተገነዘብኩት ግን ራሴን ዝም ብሎ መፍሰስ ብቻ ነበረ life ውስጥ የነበረው። ያ ፍሰቱ ቀጥሎ ብዙ ጊዜ አስቸገረኝ። ግርማ ጋር በጣም ቅርብ ስላለኝ ይህን ስልጠና ቀድመው የወሰዱ ሰዎች ቤት ይመጡና ቁጭ ባልንበት I don't know እየረገጡ የሚያልፉ ሰዎች አሉና ምን አይነት ነገር ቢወስዱ ነው ብዬ መደንገጥ ጀመሩ። ከዛ ፕሮግራም ውስጥ እኔ ሲሰጠኝ frankly speaking መረጃ አልወሰድኩም። ግርማ ነው የሰጠኝ። ግርማ በ life ኡ ላይ ጥሩ ነገሮች፣ positive ነገሮች ስለሚሰጠኝ accept አደረጉ። በየትኛው ትችላለህ? በ green package ብሩን የሰጠሁት አስመዝግቦ ከስንት ጊዜ በኋላ ለስልጠና ጨቅጭቆ ግን ላከ። ስልጠናውን ስወስድ ግን ብዙ አይነት feeling ኦች አሉ። አንደኛ እኔ ይህን ስልጠና ከመውሰዴ በፊት ሰው ይህንን ማሰብ የቻለው በምን አይነት ለአይምሮ understanding ወይም ደግሞ በአይምሮ level ቢገኝ ነው ብዬ አመንኩ። ምክንያቱም ሰዎች እዚህ መጥተው idea accept ማድረግ እና ወይም ደግሞ ራስን አሳድግ ሲባል አለማሳደግ እና ይህን idea ደግሞ ለሰው ልጅ እንደሚያስፈልገው create በማድረግ መካከል ውስጥ ትልቅ የሆነ ለውጥ አለ ብዬ አስባለሁ። ስለዚህ ይህንን ዲዛይን ያደረገ ይህንን ለ generation ይሆናል። Plus ደግሞ አሁን ላለንበት environment ትክክለኛ vaccine አልፋና አልፋ ነው። በአልፋ ውስጥ እስካለን ድረስ አልፋ ያመጣትን ፕሮግራም በስነ ስርዓት apply ካደረግነው አሁን ያለው ግርግር በእርግጠኝነት ይከስማል ብዬ አምናለሁ እና በራሴ በኩል ኃላፊነት እወጣለሁ። ሁላችሁም መውጣት አለባችሁ። So ይህንን ተረዳው። ይህን ከተረዳው በኋላ ስልጠናውን ወሰድኩ። Workbook ሲሰጠኝ በጣም በ energy እንቅልፍ አጥቼ ነው የምሰራው። ስሄድ ስመለስ workbook ኤን ጥንቅቅ አድርጌ ነው የምሄደው እና የሆነ ስልጠና ላይ መጣችና ሰብሊ አንድ ስልጠና ሰጠችኝ። አይታኝ በጣም ስታደንቀኝ እንዴ ሌላው ሰው አይሰራም እንዴ ብዬ እንትን ማሰብ ጀመሩ። ብቻዬን የሰራው ያክል ነው feel ያደረኩትና በጣም bravo ልጅ በጣም ትችላለህ እንደዚህ ያለችኝ እና ያ energy በደንብ ገባልኝ ማለት ነው። ያን ከጨረሱ በኋላ ሁለተኛውን habit building የሚባለው ስልጠና ግን መሬት አስረገጠኝ ነው የምለው። በዛ ብዥታ ነበረ፣ በጣም ተቸግሬ ነበረ። እዚህ ስመጣ ማት አብዛኛውን ሰለሞን I don't know የሚሰጠው ስልጠና ለእኔ understanding ምቹ ሆኖ ይሁን አላቅም፣ ወይም ደግሞ ለሌላውም እንደዚህ የገባው ይሁን አላቅም። ለእኔ የሰጠኝ ስልጠና ግን life ን የሰጠኝ እዚህ ጋር just እያንዳንዱ practice እያንዳንዱ ተግባር ጠዋት ስነሳ ላለፉት 3 ወራት 11 ሰዓት መነሳት ጀምሬያለሁ። ከዛም በፊት 11 ሰዓት መነሳት I don't know ወይ እንቅልፍ አጠ ወይ ደግሞ በሆነ feeling ውስጥ ሆነ ወይ ስትረበሽ እንደዚህ አይነት understanding ነው ነበር። አሁን 3 ወር ሙሉ 11 ሰዓት እነሳለሁ። ይሄ በጣም ለኔ ትልቅ achievement ነው። 11 ስሰራ ደግሞ ምናልባት እስከ 12 ሰዓት የሚሰሩ ስራዎች እያንዳንዶቹ በ schedule የተከፋፈሉ ናቸው። መጀመሪያ ተነስቼ ፈጣሪን አመሰግናለሁ፣ ጸሎት አደርግበታለሁ። ከዛ ደግሞ ማሻሻል መሆን መድረስ የምፈልጋቸው ወይም ደግሞ መሆን ለምፈልገው environment ወይም desire result ላይ ለመድረስ መሆን የሚገባኝ quality አለ። ያን quality develop እያደረኩበት ያለው season ነው እና ጠዋት ሲነሳ በ energy ነው። ጠዋት ሲነሳ በ motivation ነው። ጠዋት ሲነሳ እያንዳንዱን ነገር ጨርሼ ነው የምነሳው። ተነስቼ 2 ሰዓት ተነስቼ ድሮ የምወዛገበው ሰው አሁን 11 ሰዓት ተነስቼ ምን ምን መስራት፣ ምን መከወን፣ ምን መተግበር እንዳለብኝ በ scheduled ሁኜ እየተነሳሁ ነው ያለሁት። በእቅድና በፕሮግራም መመራት ችያለሁ ማለት ነው። So በዚህ ሰዓት ላይ ምን እረዳለሁ? ሰው ልጅ በቀጣይነት መማር ሲችል በቀጣይነት ራሱን ማሳደግ ይችላል የሚል principle መጣና እያንዳንዱ ቴክኖሎጂ እያደገ ይሄዳል። ትናንትና የነበረው ቴክኖሎጂ ከመኪና ተነስታችሁ ከስልክ ተነስታችሁ ብታዩት በዛው feature አይደለም ያለው፣ በዛው አይነት ነገር አይደለም ያለው። አዳዲስ feature ኦች ይጨመሩና Pro የሚባል ነገር አለ። አደገ ማለት ትናንትና ከምንነበርበት ማንነት ላይ እኔ ዛሬ Pro Max ነው። ትናንትና ከነበርኩበት ሺህ ጊዜ ያደጉ ማንነትን የተላበሱ ሰው መሆን ችያለሁ። ምን በማድረግ አንድ simple እድል ሲሰጠኝ፣ simple እድል ሲሰጠኝ ደግሞ በብልጥነት አብሬው መሆን ቻልኩ። በዛን ሰዓት ቤቱ ይጃራል ነው አሰልጥነኝ እለዋለሁ፣ ያሰለጥነኛል። ዛሬ አሰልጥንኩትን ደግሞ ጠዋት እየተነሳው ማሰልጠንም ጀምሬያለሁ። So በሀገር ግንባታ ውስጥ የአንድና የሁለት ሰዎች እድገት ይህንን ያክል environment እኛ የምንሰባሰብ እንድንችል ሆነናል። ይህን ማስቀጠል እና ማስቀጠል እስከቻልን ድረስ አገርን መታደግ፣ ህዝብን ማነጽ፣ ራዕይ ያለው ዓላማ ያለው community create ማድረግ እንችላለን ብዬም አምናለሁ። ምክንያቱም ዛሬ እናቴ እንኳን መጣ ሆ ብትል አብሬያት ሆ አልልም። ምክንያቱም ለምን ተብዬ መጠየቅ እንድችል ሆኛለሁ። ስለዚህ ለምን የሚል community create እስካላደረግን ድረስ ቆይታው ይቀጥላል ማለት ነው። ስለዚህ ይህን environment clear አድርገን scan አድርገን ሙሉ ጤነኛ የሆነ community generate ማድረግ የምንችልበትን environment የፈጠረልን አንዱ ነው፣ ዋናው ቅን ቡድን ነው ብዬ አምናለሁ። አመሰግናለሁ።